አንቺስ ብኮኝ አንቺ ቡቲቷም ቡቲቶሽን እየጎተትሽ መተሽ ደግሞ እንደው በጣም የምትገርሙኝ በባህር የመጣችሁ ሴቶች ደንበር ላይ ስትደርሱ አንዲት ጥይት ጠሽ ያለች ጊዜ ቡስቅ ብለሽ አልቅሰሽ አንዴ ቤተ ክርስቲያን አሰራለሁ፣ አንዲቱ ደግሞ መስጊድ ያሰራለሁ ስለበስለት ትሆናላችሁ። ተንፏቀሽ ተንፏቀሽ ትገቢያለሽ። አንቺ ፎቃቃ ይህን 10 እንቁላል በስንዴ እንጀራ የበላሽ ጊዜ ልብሽ አብጣን ስለቱን ትረሽና ካካካካካካክ ታያለሽ። ስራ ሂጂ ትባያለሽ። ስራ ሄደሽ ወር ሳሰሪ ዋይፋይና net የሌለበት ቤት አልሰራም ብለ እያልሽ ተሽቀንጥረሽ ኢጃዛ ቤት ትመለሻለሽ። በ400 በ300 ብር ስልክ ይገዛልሻል። ይህን የጡት ማስያዣና ፓንት ይህን ቀሚስ እንዲ አዋተው አንዳንድ ብለው ይጥሉልሻል። የኢጃዛ ቤት ሴት ያን እየጎተሽ ሚዲያ ላይ ትወጫለሽ። አስለቃሿ ነኝ፣ ቀበጧ ነኝ፣ ቀለጤዋ ነኝ ትያለሽ። የማን አባሽ ቀለጤ አንቺ? አንቺ ከካም እከክሽን ሳታራግፊ ደግሞ ማንን ነው የምታስለቅሽው? እያለቀሽ መተሽ ማንን ነው የምታስለቅሽው? ማን ነው አንቺን አፍቅሮ የሚያለቅሰው? እሰከክሽ ምናልባይ አጎትሽ ወይም አክስትሽ የተበደሩትን ብር አልከፍልላቸው ብለሽ ተበድረው አንስተውሽ እነሱ ሊያለቅሱ ይችላሉ። ማን አባሽ ላንቺ የሚያለቅሰው? አንቺ ቅማጅራም። በነገራችን ላይ ስራ ፈታችሁ ለተቀመጣችሁ ሴቶች አይደለም ይሄ። ስራ እያማረጡ ኢጃዛ ቤት ተቀምጠው ይሄን ልብሷን ከፍ አርጋ ከፍና ዝቅ አርጋ ለብሳ እምብርቷን እያሳየ ለምጨፍረው ነው። ይቺ ዱካካም ማንን አባሽ ለማማለል ነው? እኛ ለለውጥ ነው የመጣ ነው። ያንቺን እምብርት ይሄን ካንጋሮ እምብርት ልናይ አይደለም እኛ የመጣ ነው። እናንተ ስራ ፈታችሁ የተቀመጣችሁ ሴቶች አይመለከታችሁም። ምክንያቱም ስራታችሁ እንጂ ብታገኙ እንደምትሰሩ እናውቃለን። ነገር ግን ስራ እያገኛችሁ ስራ እያለ ዋይፋይ ከሌለው net ከሌለው አንሰራም እያሉ የሚመለሱ ልጆች እንዳሉ ስለማቅ ነው። አንቺ ቡቲቷም ደግሞ የእናቷ ቀበጥ ነኝ የእናቷ ንግስት ምናምን እናቷ ጋር እኮ block ተባብላለኝ የተበደረውን ብር አልከፍልላት ብላ አትከፍሊም። በ500 ሪያል ቢሆን አሰሪም። አንቺ ዱካካም፣ አንቺ የሴት ጨምላቃ ምን አባሽ ነው ፊት የሚያደርግሽ ቲክቶክ ላይ እንዲህ ንግስት ነኝ አስለቃሿ ማንን አባሽ የሚያለቅስልሽ? አንቺ ቅማጫም እሰ ቅማጭሽ መጀመሪያ ቅማጭሽን አራግፊ። ከዛን በኋላ ለቲክቶኩም ሆነ ለማንኛውም ነገር ትደርሻለሽ። በነገራችን ላይ አንተ ራሱ ለሀገሩ ስደት ለሀገሩ አዲስ ነህ መሰል ብላችሁኛል። እኔ 2004 ነው ስደት የጀመርኩት፣ 2004 ላይ ነው። አገሩ ብርቅ አይደለም። ሀገር እስከ ራሱ አውቀዋለሁ። ደማም ሳይቀር ዳር እስከ ዳር አውቀዋለሁ። ዝም ብዬ አይደለም እኔ እዚህ ሚዲያ ላይ ወጥቼ የምናገረው። አንተ አስለቃሹ ነኝ ጭሱ ነኝ። አንተም ብሎ አስለቃሽ እያለቀስክ መተህ ኩክንያም ውጣባት።